ብርሃን ነው። ብርሃን ነው ያለው። ስለዚህ ወደ ጴንጤ ዓለም ውስጥ ስገባ፣ ማህበራቸው ስቀላቀል ልባቸው ውስጥ ያገኘሁት እኔ ብርሃን ነው። ልባቸው ውስጥ ያገኘሁት ጴንጤ ማለት የዋህነት ነው። ኢየሱስ ከኔ ተማሩ፣ እኔ በልቤ ምን ነኝ አለ? የዋህነት፣ ትህትና ነው ያገኘሁት። ቀረው እኔ ልብ ውስጥ ያለው ምንድን ነው? ክፋት፣ ተንኮል፣ ምቀኝነት፣ ቅንዓት፣ ሸር፣ ተንኮል ነበረ። እዛች ልቤ ውስጥ ስንጥቅ፣ እዛች ልቤ ውስጥ ፍንጥቅ አለች ብርሃን። ያቺ ብርሃን ምን እየሆነች ትሄዳለች? ከዛ እየጨመረች ይላል መጽሐፍ ቅዱስ። ስለዚህ ወደ ጌታ ከመጣሁ በኋላ የገጠመኝ መከራ ልነግራችሁ አልችልም። ቁጥር ስፍር የለውም። ነገር ግን አንድ ጊዜ ኢየሱስ እኔ ልብ ውስጥ ስለገባ በቃ ቁርጥ ውሳኔ ነው። እናቴ እንኳን ውጣ ከቤት ስትለኝ በቃ ኢየሱስ ይሻላል። አዎ ኢየሱስ ይሻለኛል። እኔ አልሻልም፣ አትሻይኝም። አሁን እሷ እንጂ የለችም። ምን ላችሁ ፈልጌ ነው፣ ክርስትና ኑሮ ነው። የምንኖረው ኑሮ ነው። እስኪ ኑሮ ነው በሉ እስኪ። ክርስትና የምንኖረው ኑሮ ነው። ክርስትና ህይወት ነው። ክርስትና ተዘልለን የምንኖር ነን እኛ። ተዘልለን የምንኖር፣ በጨለማ ውስጥ ያለ ትንሽዬ ምን፣ ቅድም አያችሁት፣ መብራቱ ሲጠፋ ጨለማ ስፍራውን ያዘ። እስቲ ወንድ ብርሃን ነይ እስቲ እያለ ሲያስፈራራት ነበረ። አያችሁ፣ ብርሃን ሲመጣ ምን አለ? እስቲ ጨለማ ሲሆን ከሆንሽ ነይ አሁን። ሁለት ተቃራኒ ናቸው። ክርስትና ልክ እንደዚህ ነው። ርዕሴ አይደለም። ቁርጥ ያለ ፈጽሞ መከተል፣ ኢየሱስን ብቻ ይዞ መሄድ እንዴት እንደሚያዋጣ ልነግራችሁ አልችልም። እንዴት እንደሚያዋጣ፣ በጣም ነው የሚያዋጣው። ኢየሱስን ብቻ ቁንጥጥ አድርጎ ካንተ ውጭ ሌላ አምላክ አላውቅም፣ አንተ የሕይወቴ ጌታ ነህ ብሎ መያዝ እንዴት መታደል መሰላችሁ። ፈጽመው የተከተሉ የእግዚአብሔር ሰዎች አይተናል በመጽሐፍ ቅዱስ። ፈጽሞ የተከተለ ካሌብ፣ ፈጽሞ የተከተለ ኢያሱ በ85 ዓመቱ ይላል መጽሐፍ። በ85 ዓመቱ ዛሬ ምንድን ነኝ አለ? ጉልበታም ነኝ አለ። ያኔ ሙሴ እንደነገረኝ ወደዛ ወደ ስለላ እንዲሄድ ያኔ በ40 ዓመት ተልኬ ነበር አለ። አሁንም አለ 85 እኮ ነው። ኢያሱን እንደዚህ ያለው መሬት ስጠኝ አለ፣ ርስት ስጠኝ። ኬብሮንን ሰጠው ይላል። ኬብሮን ማለት ምን ማለት መሰላችሁ? ህብረት ማድረግ፣ ወደ እግዚአብሔር መቅረብ፣ ወደ እግዚአብሔር ጋር መጠጋት፣ መተባበር። በእግዚአብሔር ቤት ውስጥ ፈጽሞ መከተል፣ ምንም እንጥፍጣፊ ሳይቀርልህ፣ ምንም ሽርፍራፊ ነገር ሳትቀር ሙልጭ አድርገህ ለኢየሱስ፣ ያኔ ቤተክርስቲያን ትለወጣለች። ያኔ ትውልድ ይቀየራል። ያኔ ተጽዕኖ ፈጣሪ እንሆናለን። ለምን ተጽዕኖ እንዳልፈጠርን ታውቃላችሁ? ፈጽሞ ስላልተከተለን። ኢየሱስ ያድናል። እስቲ ዛሬ የማነበው አንብቤ የምጀምረው ክፍል ወደዛ ነው። ኢሳይያስ ማነው ዘጸአት ምዕራፍ 2 ላይ ከቁጥር 23 ጀምሮ ላንብበው። እንደዚህ ይላል። ርዕሴ እነግራችኋለሁ። ኢየሱስ ያድናል። ብዙ የምናገረው ነገር አለ። የኔ history፣ የኔ ታሪክ ለማወቅ ከፈለጋችሁ DMM ላይ የህይወት ምስክር አለ፣ ምስክር ሰጥቻለሁ። እዛ ላይ ማየት ትችላላችሁ። ሐዋርያው ታምራት ሕያው ምስክር ብትሉ ብትገቡ ታገኙኛላችሁ። እዛውም አለው። ጌታ ይባረክ። እንደዚህ ይላል። እስኪ እዚህ ላይ እናንብበው። የእግዚአብሔር ቃል እስኪ መጽሐፍ ቅዱስ የያዘ፣ እስኪ መጽሐፍ ቅዱስ ይዞ የመጣ፣ እስኪ ጴንጤ መጽሐፍ ቅዱስ ይዞ የመጣ፣ መጽሐፍ ቅዱስ እዚህ ግቢ ብትሆን መጽሐፍ ቅዱስ ይዘህ ቁጭ ነው የምትለው።
ጴንጤ የሚለየው በምንድን ነው? አንዱ በዚህ ነው። መንገድ ላይ ይሄን ይዘህ ዙር፣ ይሄን ይዘህ በመዞር ብቻ back ያደርገው ይመለሳል። አንዴ ጉርድ ሾላ ትልቅ ይሄን የገዛሁት 2014 ላይ ነው። በየዓመቱ መጽሐፍ ቅዱስ እገዛለሁ እና መጽሐፍ እገዛለሁ እና ይሄን ይዤ ይሄኛው ሳይሆን አዎ ይሄኛውን ገዝቼው ደስ ብሎኝ በጣም እንደ ፋሽን ነው የማየውና ገዝቼ በመንገድ ላይ ሲሄድ አንዱ back አድርጓል ለካ እና ይቅማል ቁጭ ብሎ። እኔ እኮ አለ ከነከሌ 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 ጋር አብሬ ነበር እኮ አለኝ። ፓስተርም ነበር እኮ አለኝ። መጽሐፍ ቅዱስን ሳየው አለቀስኳል። አያችሁ፣ ይሄንን መጽሐፍ ቅዱስ በማየቱ ብቻ ስቅስቅ ብሎ አለቀሰ። እንደ ቀላል ላይ እንዳትቆጥሩት። ይሄ ክብር ነው። ይሄ ለኔ ክብሬ ነው፣ ጌጤ ነው። ይሄ ለኔ ጧ እዚህ ውስጥ መኪና አለ፣ አውሮፕላን አለ፣ ቤት አለ፣ ብልጽግና አለ። እዚህ ውስጥ የሌለ ነገር ምንም ነገር የለም። ጤንነት አለ እዚህ ውስጥ። ጴንጤ ዛሬ ትንሽ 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 ክብራችንን እዚች ጋር ያስቀምጣት ትመስላለች። ክርስትና የግል ነው። ክርስትና ምንድን ነው? እስኪ የግል ነው በሉ እስኪ። የግል ነው። እኔ ጌታን የተቀበልኩት በግሌ ነው። አንተስ? በግል ነው። ክርስትና የግል ነው። ከእናት አባቴ እንዳትለኝ። እኔ ያደግኩት አማራ ቡልጋ ውስጥ ነው። እኛ ላይ የፈለገ እዚህ ጦሽ ትላለህ፣ በዓመት አንድ ሰው አታመጣም በተአምራት ካልሆነ በስተቀር። ሚስቱ፣ ርስቱ፣ ሃይማኖቱ ነው እስካሁን የሚገዳደለው። ከዛ ማህበረሰብ ነው የመጣሁት። ጌታ ይባረክ። አሁንም የሆነ ሰው በዚህኛው መንግስት የሆነ ሰው ተከበብኩ፣ ስም መጥራት አልፈለኩም። ተከበብኩ ሲል እኔ ምንጃር ነበርኩ ወንጌል ለመስበክ ፖለቲካው ታከኪ ገባው ገጠር ውስጥ 20 ሰው ገጠር ውስጥ የ4 ሰዓት መንገድ ተጉዤ ሄጄ የ5 ሰዓት የ6 ሰዓት ጉዞ ተጉዤ ገብቼ በእግሬ ወንጌል ትክክለኛ ወንጌል ፈጽመ ተከትለ ከሆነ ቅናት ይገባብሃል። ቅናት ይገባብሃል። ነገር ግን ከቤተሰብና ከእናት አባት የወረስከው ከሆንክ ጫት የቃምክ church ትመጣለህ፣ እየጠጣህ ትመጣለህ። ለምን ውስኗ እናቴ ሰጠችኝ ትላለህ። ጎንደር መውሰድ ነው። አንተን ጎንደር ወስዶ እዛ ስራ መስጠት ነው። ወይ back ታደርጋለህ ወይ strong ትሆናለህ፣ ወይ ጠንካራ ጴንጤ ትሆናለህ። ወይ ሃይማኖት ማለት ምን ማለት ነው? ጎንደር ሂድ። ላመኑበት ነገር አይለቁም። ላመኑበት እኮ ነው። አንተ ይሄን ተሰጥቶ አንተ ይሄ ኖሮ እስቲ አለኝ በሉ እስቲ። መጽሐፍ ቅዱስ አለኝ በሉ እስቲ።
መጽሐፍ ቅዱስ አለኝ።
እስቲ መጽሐፍ ቅዱስ ያለው እስቲ ለልጆቻችሁ በዓመት ስንት ጊዜ መጽሐፍ ቅዱስ ገዝታችሁ የምትሰጡት? ልብስስ? አያችሁት ምን ያህል ተሸወድ። እኔ በአሁኑ ዓመት የገዛሁት 2016 የገዛሁት 1500 ነው የገዛሁት መጽሐፍ ቅዱስ ተወዷል። ይሄንን 2014 ላይ 700 ነው የገዛሁት። በዓመት ስንት ጊዜ ትገዛላችሁ መጽሐፍ ቅዱስ? ምን አይነት ሰባኪ ነው የመጣው? አዎ እንዴት ነው የምሰብከው? ምን ያህል ስንት ትገዛላችሁ በዓመት? አትጠራጠሩ፣ ከፊት ዘመን እየመጣ ነው ያለው። የአምላካችን የእግዚአብሔር ስም ብሩክ ይሁን። ወደ ስብከት ልግባ። እንግዲህ መቼም ምን ላድርግ ጥሎብኝ ነው። ዘጸአት ምዕራፍ 2 ቁጥር 23 እና 24 ላንብበው። እንደዚህ ይላል። ከዚህ ከዚያም ከብዙ ቀን በኋላ እንዲህ ሆነ፣ የግብፅ ንጉሥ ሞተ ሞተ። የእስራኤል ልጆች ከባርነት የተነሳ አለቀሱ። ከምን የተነሳ? ከባርነት አለቀሱ፣ ጮሁ። ስለ ጩኸት፣ ስለ ባርነታቸውም ጮሁ፣ አለቀሱ፣ ጮሁ። ስለ ባርነታቸውም ጮሁ። ጩኸታቸውም ወደ እግዚአብሔር ወጣ። እግዚአብሔር የለቅሷቸውን ድምፅ ሰማ። የምናቸውን? ከእኔ ጋር ስበኩ። ዝም ብሎ መቀመጥ ይሄ church ነው። ሌላ ነገር መናገር ነበር። Church ነው። ዝም ብሎ መቀመጥ አይፈቀድም። አንተ ወታደር ነህ። ቁም፣ እሺ፣ ተኛ፣ እሺ፣ ሂድ፣ እሺ። ወታደር ወታደር ነው። እኛ በጎ ወታደሮች ነን። እናንተ ወጣቶች ልጆች ከስብከት ልታወጡ ነበረ። እሺ፣ እግዚአብሔርም የለቅሷችሁን ድምፅ ሰማ። እግዚአብሔርም ከአብርሃምና ከይስሐቅ ከያዕቆብ ጋር ያደረገውን ቃል ኪዳን አሰበ። አያችሁ፣ ለማን ነው ቃል ኪዳን የሰጠው? ለአብርሃም። አብርሃም አቤት፣ ከአገር ከዘመዶች ከአባት ቤት ተለይተህ እኔ ወደማሳይ ምድር ምን አድርግ? ውጣ። ሲወጣለሁ በሉ እስኪ። ይኸውላችሁ እኛ በአዲስ ኪዳን አንወጣም አንወጣም፣ ግን በዚህ ነው የምንወጣው። በአስተሳሰብ በድርጊት ነው የምንወጣው እኛ። እግዚአብሔርም የለቅሷቸውን ድምፅ ሰማ። እግዚአብሔርም ከአብርሃምና ከይስሐቅ ጋር ያደረገውን ቃል ኪዳን አሰበ አሰበ። ከዛስ እግዚአብሔር የለቅሷቸውን እግዚአብሔርም የእስራኤል ልጆች አየ። እግዚአብሔርም በእነርሱ ያለውን አወቀ፣ ሰማ። ከዛስ አየ፣ አወቀ ይላል። እስራኤል የሚባለውን ሕዝብ ለማንሳት አብርሃም ነው የምናነሳው። አብርሃም ከኡር ከለዳውያን ጣዖት ከሚመለክበት አገር እግዚአብሔር ጠራው። ምን አለው? አብርሃም አቤት፣ ዘመዶችን፣ አገርህን። አገር ለእናንተ ምንድን ነው? አገር አገር ፓስተር ለአንተ ምንድን ነው? አገር አገር አገርህን ለቀህ ውጣ። ኢትዮጵያን ለቀህ ውጣ። የት? እኔ እንጃ። የአባትህን ቤተሰብ ለቀህ ውጣ። አብርሃም ምን እንዳደረገ ታውቃላችሁ? እሺ ቀጠለና እግዚአብሔር እንዲህ አለው፣ ታላቅ ሕዝብ አደርግሃለሁ።
አሜን።
አንተ ግን ምን በል፣ ከሀገርህ ከዘመዶች ከአባትህ ቤት ለቀህ ውጣ። እዚህ ጋር አንድ ምሳሌ ልንገራችሁ። እኔ ወደ ጌታ ከመጣሁ በኋላ ከቤት ለ10 ዓመት ወጣሁ። ምቾት አልነበረኝም ቤት ውስጥ ለመኖር። ወደ ጌታ እንድመጣ ያደረገች እናቴ ናት። ነገር ግን እንጀራ እከለከላለሁ። ወደ ጌታ ከጌታ እንድመለስ የሻገተ እንጀራ ይሰጠኛል። እዚህ ጋር እዛ ጋ የሆነ ነገር ታደርጋለች። እዛ ጋ መጽሐፍ ጊዜ ይቀዱብኛል። እዛ ጋ በእርግጫኛል ይመታኛል። ታናሼ ይመታኛል። ታላቄ ይመታኛል። ዝም። የሚገርማችሁ እንዲህ አልኳቸው አንዴ፣ እዚህ ቤት ውስጥ የምሰብክበት ዘመን ይመጣል ስል ከቤት ተባረርኩ። ምን ስላልኩ? እዚህ ቤት ውስጥ የምሰብክበት ዘመን ምን መቼ ይመጣል? ይመጣል አንድ ቀን ስል ከቤት አባረሩ።
ወጣሁ ቀረሁ። በረንዳ አድሬያለሁ። እቺ እኮ በምንድን ነው የምትደበቀው? እቺ ይሄ ችግር የለም። ከወንድም ትለብሳለህ፣ ከጎረቤት ትለብሳለህ፣ የሆነ ነገር ትለብሳለህ፣ ቅጠልም ትለብሳለህ፣ ችግር የለም እሱ እና አዳም ለብሰዋል። ምንም ለብሰህ ትለብሳለህ። እቺ ግን ከባድ ናት። እቺ አትደበቅም። እንደዚህ ከባድ ነገር የለም። አይስጥህ። እንደ ረሃብ አስቀያሚ ምድር እዚህ ምድር ላይ ነው። ጊዜ አይሰጥህም። ጉልበት ይፈታል ሲርብህ፣ እዚህ ጋርና እዚህ ጋር ይፈታል። እጅህ፣ ጉልበትህ፣ ሰውነቱን ይከዳሃል ሲርብህ። ረሃብ ከባድ ነው። ቀንበር ሆነ። ቤት ያለው ምግብ እንደ ልብ ነው። እኛ ቤት ምግብ ታምራት ግን የተራበ ነው። ለምን? ለወንጌል። እግዚአብሔር አገርን፣ ዘመዶችን፣ የአባት ቤት ጥለህ ውጣ ሲል ዘመድ አዘጋጅቶ ነው። ውጣ ሲል አባት አዘጋጅቶ ነው። እናት አዘጋጅቶ ነው። የማልረሳቸው በጣም ብዙ አሕዛብ የሆኑ እናቶች አሁን ግን በሕይወት የሉ የሉ። እናንተ ቅዱሳኖች እናትና አባቶች ስደተኞችን ለመቀበል ልባችሁ ጠንክር ላላ አርጉ። በተለይ ለአገልጋዮች፣ በእርግጥ በዚህ ዘመን አገልጋይ ነው ማን ነው ለማለት ቢከብድም ከምትጎዱ ብትጎዱ ይመረጣል። ከምትገፉ ብትገፉ ይመረጣል። የተገፋ ወንድም እንደ ጸና ከተማ ነው ይለዋል መጽሐፍ ቅዱስ። ከተማ ይለዋል። ኢየሱስ ያድናል። ስለዚህ አብርሃም እግዚአብሔር ውጣ እባርክሃለሁ አለ። እችን ምድር ለአንተ ለዘር እሰጥሃለሁ አለ። ርዕሴ ምን ታውቃላችሁ? እግዚአብሔር አይቷችኋል። እግዚአብሔር አይቶኛል በሉ።
እግዚአብሔር አይቶናል።
መቸገርሽን አይቷል እግዚአብሔር።
አሜን።
መቸገርህን አይቷል።
አሜን።
መገፋትህን አይቷል።
አሜን።
መናቅህን አይቷል።
አሜን።
መጠላትህን አይቷል።
አሜን።
ማ? እግዚአብሔር። እግዚአብሔር ይኸውላችሁ ጩኸታቸው ምን አደረገ ይላል? ሰማ። ካልተራብክ ልትራብ አታስብም። ካልታረዝክ ልታረዝ አታስብም። እኔ አንድ ሁል ጊዜ የማስበው ነገር አለ። ቤተ ክርስቲያን ውስጥ አማኝ ለምንድን ነው የማይሰጠው? ቆይ እስቲ ጥያቄ ልጠይቃችሁ። 5 ብር አምጥታችሁ የምትሰጡት፣ እሺ፣ እግዚአብሔር መልሶ 5 ብር ቢሰጣችሁ ምን ታደርጉታላችሁ? አንድ እንጀራ ይገዛል? እሺ፣ ቤተክርስቲያን ውስጥ አምጥታችሁ 5 ብር ሰጣችሁ፣ እዚህ ጋር ምን ይገዛል? እናንተ ቤት 5 ብር ምንም ካልገዛ እዚህ ምን ይገዛል? ያለመሰጠት ውጤት ስስት ነው። ስስታም ትሆናለህ። መስጠት ከመሰጠት ይመጣል። ፈጽሞ ተከትሎ ነበር። ፈጽሞ የተከተሉ ሰዎች የእግዚአብሔርን ቃል ኪዳን ያስፈጽማሉ። እዚህ ቦታ ላይ የምናየው ነገር እስራኤላውያን በባርነት ውስጥ እንዲገቡ ያደረጋቸው አስበው አቅደው አልገቡም። ሁልጊዜ ቃል ኪዳን ያለበት ሕዝብ ይገፋል። ስትገፉ በጎረቤት፣ በጓደኞቻችሁ መካከል፣ በመስሪያ ቤት መካከል፣ በትምህርት ቤት፣ በስራ ቦታ መገፋትን እንዳትጠሉት፣ እንዳትገፉ። እናንተ አትግፉ፣ ግን ምን በሉ? ተገፉ። ይገፏችሁ፣ ይገፏችሁ፣ ይገፏችሁና ወተት ተገፍታ ተገፍታ ተንጣ ተገፍታ ተገፍታ እዚህ ላይ ትወጣለች። እስራኤላውያን ዮሴፍ የማያውቀው ሌላ አዲስ ንጉሥ ተነሳ።
ምን የሚያደርግ የሚገፋ። መግፋቱ ደግሞ እንዲቀላል መሰላችሁ? እንዲህ እንቅልፍ የሌለው ንጉሥ እስራኤልን እንዳይበዙ ምን ላድርግ? ምን አይነት ሕግ ባወጣ ነው የማገኛቸው? በምን አይነት ጎዳና ብሄድ ነው ይህን ሕዝብ ምን ማድረገው ቁጥሩን ማሳንሰው? መገፋት ያበዛል። እኔ ስለማውቀው ነው ልንገራችሁ። የእስራኤል ሕዝብ ይላል፣ ይኸው አንብቡት፣ ገፋቸው ይላል። የገፋቸው ልጆቻቸውን ገና ሲወለድ ወንድ ወንዱ ሲወለድ ምን አድርገው አፍናችሁ ነዱ ግደሉ። መገፋት በትምህርት ቤት። እኔ ትምህርት ቤት እናቴ ስምንተኛ ክፍል ላይ ኢየሱስ ይሻልሃል ወይስ ትምህርት አለች። አይ ኢየሱስ ይሻለኛል። 6 ዓመት አቋርጫለሁ። 6 ዓመት ጊዜ ሲመጣ ደግሞ ትምህርቴ ቀጠል። ቀን ስራ እየሰራ የማታ እየተማረ ምክንያቱም ውስጤ ምን አለ ተነግሮኛል። ምን የሚል አንተ አገልጋይ ነህ የሚል እንትን አይደለም የነገረኝ ራሱ እግዚአብሔር። ነብይ እንትን አይደለም የነገረኝ ራሱ እግዚአብሔር በህልሜ ታገለግለኛለህ አለ። እኔ የመጣሁት ጸባይ ላርም ነው እንጂ አንተን ላገለግል ነው እንጂ ጸባይን አስተካክዬ በህብረተሰቡ መካከል ሳልደባደብ ልኖር ነው እንጂ አንተን ላገለግል አይደለም የመጣሁት። ታገለግለኛለህ ታገለግለኛለህ ብሎ ሲተነብይልህ እዚህ ያኔ ራስን ደብቅ። አቤት የሚመጣው መከራ የተተነበየላችሁ አላችሁ። አስተንብዬ አስተንብዬ አጀንዳ ሞልተህ ከዛ እጠብቃለሁ ቁጭ ብለህ እግዚአብሔር ይሰራል፣ ምንም ጥርጥር የለውም። ግን ካንተ የሚጠበቅ ነገር አለ። ፈጽሞ መከተል። ፈጽሞ ይከተላሉ በሉ እስኪ።
ፈጽሞ ይከተላል።
አዎ፣ ፈጽሞ መከተል ክብር አለው። ልትገፋ ትችላለህ በመስሪያ ቤት። እንዴ ዛሬ እኮ እስራኤላውያንን ይሄ አዲሱ ንጉሥ ገፋቸው። ጭቃ ጡብ እያስጠፈጠፈ ጭቃ እያስቦካ እያስቦካ ከህብረተሰቡ መካከል እንዲናቁ አረጋቸው፣ እንዲጠሉ አረጋቸው። እነዚህ አምላክ አለኝ የሚሉ ነገር ግን አንድ እንኳን ምንም የማይታይባቸው ህብረተሰቡ ጥልት እንዲያደርጋቸው አንቅሮ ሊተፋቸው። እኔ ወደ ጌታ የመጣሁበት አካባቢ ጴንጤ እንደ ሰገራ እንጨት የሚታይበት ሰገራ እንጨት ታውቃላችሁ? በጣም ነው የሚገባው። አይታችሁ ታውቃላችሁ? ሰገራ ይደረጋል። በጣም ነው የሚገባው። ከኛ ወጣ በጣም ነው የሚሸተው። አሁን ጴንጤ እንደ ጴንጤ ክብር አለ እንዴ? መንግስት እኛ ነን። እንዲህ ችግሩ አልገባንም እንጂ መንግስቱም እኛው፣ ቀበሌ ውስጥ እኛው፣ በየትምህርት ቤቱ እኛው። ግን አልገባንም፣ አልገባንም። ቢገባን እኮ ምድሪቷ አሁን ሰሞኑን አዲስ አበባ ውስጥ የሚገርማችሁ እዛ በጣም በየቦታው ይሄ ማስታወቅ በጣም በየግድግዳው አይተሃል ስራ በየግድግዳው ዝም ብሎ ያስታውቃሉ። በየቸርቹ ያለንበት አካባቢ ያስታውቃሉ። ምንድን ነው? ባለቤቴም እዛ ሜክሲኮ ለጉድ ነው አለች። ጌታ እየሰራ ነው።
አሜን።
ጠንቋዮች እያስታወቁ ነው። ማን ያግኝ ማን ይድረስላቸው? በየግድግዳው ሰው ሄዶ ልጥፍ ይልና የበላውን ሲል ያድራል። ክብር እየመጣ ነው brother።
አሜን።
አሉ የእግዚአብሔርን ክብር የእግዚአብሔርን የሚያነቃንቁ አሉ። ምሰሶን ይዘው አንድ ጊዜ አስበን እስራኤል እንዲህ አሉት፣ አለቀሱ። ከባርነት ከጭቆና የተነሳ አለቀሱ ይላል። ወንድ ልጅ እኮ ዝም ብሎ ያለቅስ። ትዳር ላይ ሴት ልጅ በጣም ትቸኩላለች ለማልቀስ። ወንድ ምንም ብዙ አይደማው። እኔ ብቻ አይመስለኝም።
ወንዶች በቀላሉ አይገባችሁ ማለት ነው። በቀላሉ ወንድ ልጅ ካለቀሰ የሆነ አንድ በጣም ከባድ ነገር መጥቷል። የሆነ አንድ ከውስጡ ነው ፍንቅል ያለ። የእህቶች እንባ እኮ ያዞር ባህል አይደለም። እህቶች ወዳችኋል። ያው ከእናንተ ሴቷን ያገባሁትና ግን እዚህ ቦታ ላይ አለቀሱ ነው የሚለው። ወንድ አለቀሰ፣ ሴት አለቀሰ አይልም። አለቀሱ ነው የሚለው። አለቀሱ። ለቅሶ ከባድ ነው። ለቅሶ ዋ! እንደ ለቅሶ እዚህ ምድር ላይ ከባድ ነገር የለም። ከባድ ነገር የለም። ተመልከቱ፣ ይኸው ምን እንደሚል ታውቃላችሁ? አለቀሱ የሚል ቃል አለ። የእስራኤል ልጆች ከባርነት የተነሳ አለቀሱ። ኑሮ ከበዳቸው። መውጣት መግባት ከበዳቸው። የህብረተሰቡ ግልምጫ ከበዳቸው። በገቡበት መስሪያ ቤት መጡ። ጴንጤ እንደዚህ ነበረ። ግን የሚገርማችሁ ይበዙ ነበር ይላል። ይገፋሉ፣ ይበዛሉ፣ ይገፋሉ፣ ይበዛሉ፣ ይገፋሉ፣ ይበዛሉ። ፓስተር ተገፋ፣ ተንኩስ ይልና እንድትገፋ ተንኩስ፣ በተንኮስ ነው ተንኮስ ማድረግ እንድትገፋ። አሁን እኔ ተነኩስ ነው። አሁን ትናንትና አንድ ሰው ተንኩሼ ወደ ጌታ አምጥቻለሁ። እኔ መገናኛ ነኝ ያለሁት፣ እኔም church ተክያለሁ። ያው መናገር ስላላስፈላጊ እዚህ ፓስተሮች እንዳይቃወሙኝ ነው። እሺ፣ ስለዚህ ተንኩስ፣ ይህ ቆንጆ አጥማጅ ሁኑ። ጴንጤ ስራው አንድና አንድ ነው። ሁሉ ነገር እግረ መንገድ ነው። ትዳር እግረ መንገድ ነው። ስራ እግረ መንገድ ነው። ትምህርት እግረ መንገድ ነው። ዋናው ወንጌል ነው። እንገራችሁ ሚስጥሩ ወንጌል ተሸክመህ እንዴት ነው አንተ የምተኛው? በየትኛው ሚዛን ነው የምተኛው? እንዴት ሆኖ ወይ አልገባ ወይ ግራ ገብተዋል፣ ወይ ግራ ጋብተዋል። ወንጌል ተይዞ አይተኛም። እዚህ ውስጥ ኢየሱስ አለ። የእግዚአብሔር ቃል ተይዞ አይተኛም። እኔ ቅድም እንዳልኳችሁ እዚህ ቤት መጥቼ ዳግም እጸልያለሁ ያልኩበት ቤት ተመልሻለሁ። አሁን እኔ ስራዬ ወንጌል ነው። ወንጌል ነው። አልታወቅም። አዎ ወንጌል ነው። ትምህርት ቤት ገባ ወንጌል ነው። ዘመድ ጋር ሄድኩ ወንጌል ነው። ጓደኛ ጋር ወንጌል ነው። ወንጌል ነው። ከወንጌል ውጭ ሌላ አፍ የለኝም። ይሄ እንድናወራው የተሰጠን ማኑዋል ይሄው እና አብርሃም ይሄ የላቸው። አንተ ተሰጥቶሃል፣ አንቺ ተሰጥቶሻል። ይሄን አውራ፣ ይሄን ተጫዋተው፣ ሌላ ሌላውን ቶ ጽድቅና መንግስቱን ፈልጉ፣ ሌላው ነገር ይጨመርላችኋል። በእርግጠኝነት እነግራችኋለሁ፣ እናንተ የተጠራችሁት ኢየሱስ ልታወሩ ነው። የሚያስጨንቅን የከበደን የረገጠ ረግጦ ያዘን ፈንቅለህ የምትወጣው ወንጌል ስትናገር ነው። ወንጌል አቅም አለው። አሁን እናቴ በሕይወት የለችም፣ ወንድሜም እኔ አሁን 4 ኪሎ 400 ካሬ ይሆናል በግምት ወይ 300 ላሳንሰው በስቶ ያን ሁሉ ግቢ እኔ ነኝ ያዝኩት። አሁን ከገባው ቀን ጀምሮ ያልጸለይኩበት ሌሊት ተነስቼ አላስታውስም። ሰባተኛው ወሬ ነው። ድሮ የምታወቀው በወንጌል ነው። ዛሬ ከ20 ዓመት በፊት አሁን የምታወቀው በወንጌል ነው። ዝንፍ የለም። ህይወት ነው የተሰጠኝ። ህይወት እዚህ ምድር ላይ ኮንትራት ነው የምኖረው እኔ። አንተስ? እስራኤላውያን ይሄ ንጉሥ ሲያስጨንቃቸው አንድ ነገር ገባቸው። ያህዌ ነሴ፣ እግዚአብሔር ዓላማዬ ነው አሉ። ቢገፋቸው ከአምላካቸው ውጭ ሌላ አምላክ ላያመልኩ ሙጭጭ። አዋላጆች እንኳን ገብተው ሊያዋልዱ እንዲህ አሉ፣ እንዲህ ብለው አመካኙላቸው። የዕብራውያን ሴቶች አሉ ጠንካሮች ናቸው አሉ። እኛ ገብተን ገና ሳንገባ ወልደው እናገኛቸዋለን። ጠንካሮች ናቸው። እኔ ጠንካራ ነኝ በሉ እስኪ።
እኔ ጠንካራ ነኝ።
በኢየሱስ በሉ እስኪ።
በኢየሱስ።
እኔ ጠንካራ ነኝ በሉ እስኪ።
እኔ ጠንካራ ነኝ።
አንተ ኢየሱስ አለ። ኢየሱስ ያለው እኔ ኢየሱስ አለኝ። በሄድክበት ቦታ አጋንንት ይፈሩሃል። አንተ ያላከበርከውን ክርስትና ማን ያክብርልህ? እስቲ ልጠይቃችሁ፣ ክርስትና እኮ ማለት ሕይወት ነው፣ ዋጋ የተከፈለበት ነው። አትጥሩኝ። እኔ ያመኛል፣ መድረክ ላይ ስወጣ ምን የሚያመኝ ነገር አለ። ወንጌል መገፋት ለወንጌል፣ ሴት ደፍረህ ከምትገፋ፣ ሰርቀህ ከምትገፋ፣ አጭበርብረህ ከምትገፋ ኢየሱስን ይዘህ መንገድ ለመንገድ ጥበብ በጎዳና ትጮኻለች ይላል መጽሐፍ ምሳሌ ላይ። ጥበብ በጎዳና ላይ ትጮኻለች። ጥበብ ማለት ራሱ ኢየሱስ ነው። ይሄ በየጎዳና የሚጮኸው ወጣት፣ አንተ እዚህ አካባቢ እየጮክ ነው፣ እየጮሽ ነው። ዝም ብለሽ ተኝተሻል አይደል? Brother፣ አባት ፓስተር፣ አንተ ምን እያረክ ነው? ነው ወይስ ውርስ ነው? ውርስ ነው ያሰረስከው ነው። እሳት ጫርበት። ወንጌል ይዘህ ዙር። ሁሉ ነገር እግረ መንገድ ነው። ሁሉ ነገር ኮንትራት ኑሮ ነው የምንኖረው። እንሞታለን፣ ትሞታለህ። ከዚህ ስጋ ሳትለይ ኢየሱስን አውራ። ይሄ ስጋ አፈር ነው፣ ወደ አፈር ይመለሳል። ሳይመለስ ግን ይህን ኢየሱስን ይዘን ለትውልድ፣ ሃሌሉያ። ምን እንደ ኢየሱስ ያለ ማን አለ? እኔ በምድረ በዳ የረዳኝ ጓደኛዬ እሱ፣ ወንድሜ እሱ፣ እናቴ እሱ፣ አባቴ እሱ፣ እህቴ እሱ፣ አክስቴ እሱ ነው።
አሜን።
አያችሁ፣ እንዴት አልገባችሁ? በእርግጠኝነት እነግራችኋለሁ። ይሄ ተቆርጥሞ እኝክ ተደርጎ የሚበላ ነው። ይህን ስትበላ ኮስሞቲካ አያስፈልግም። ፊትህ ላይ ቀዝቃዛ ውሃ ረጨት አድርገህ ትወጣለህ። ቀዝቃዛ ውሃ ለምን ነው ታውቃላችሁ? ምክንያቱም ሁልጊዜ ልብህን ትጠብቃለህ። አጥብቀህ ልብህን ጠብቅ። የህይወት መውጫ ከዚያ ነው ይላል። ኢየሱስ አለ። እስኪ ኢየሱስ አለ በሉ እስኪ።
ኢየሱስ አለ።
ኢየሱስ ያለው ሰው የታደለ ሰው። እኔ ኢየሱስ አለኝ፣ ኢየሱስ አለኝ። አቤት ጎረቤቱ እንዲህ አሉኝ፣ ጠሩኝና በሆነ ለቅሶ ተገናኘና እዛ አብሮ አደጎች ጠቅላላ ተሰበሰቡ። ሁሉም ወልደዋል፣ ሁለት ሶስት አራት ምናምን አላቸው። ሁሉም ተሰበሰቡ። አንድ ቤት ተገናኘ። በለቅሶ ምክንያት ታሜ መጥቷል፣ መጥቷል፣ ጴንጦ መጥቷል፣ አዎ መጥቷል። ታዲያ የምትቀበለው በጋርደ ነው። እሺ እሺ፣ የለኝም እኮ፣ በመስጠት አምናለሁ። እሺ፣ እኔ ባለቤቴ ዝም እኔ ነው እዚህ ጋር ዋናው ጭንቅላት ከዚህ በላይ እኔ ነው እንጂ ወይ አንገት ወይ እጅ ምናምን ትምህርት ጋር ራስ ነኝ። ከኔ በላይ ኢየሱስ አለ፣ ከኢየሱስ በላይ አብ አለ። መጽሐፉን አንብቡት። እንደዛ ነው የሚለው። እንደዛ ነው የሚለው መጽሐፍ። የሴት ራስ ማን ነው? ወንድ ነው ይላል መጽሐፍ ቅዱስ። እና ከአንድ ወር በፊት ቀጠሮ አስያዝኳቸው። በግ እኮ ነው፣ 8000፣ 8000 ገዝተህ ለአሕዛብ ልታበላ ቃል ገባሁና ወደ ቤት የመጣሁ። እሺ ምን ልታደርግ ነው? እኔ መንፈስ ቅዱስ አርግ ስላለኝ ማድረግ ነው። ልክ ሲደርስ 5 ቀን ሲቀረው ከየት ይምጣ ያምጣው ማውቀው ነገር የለም። 50,000 ብር እንትኑ ውስጥ ቅጭል ብላ ገባች። ቅጭል ስትል 50,000 ብር፣ 15,000 ብር ሁለት በግ ገዛሁ። አንደኛው ለእኔ ጠርቼው ነበር፣ እና አጥንት ብላ ብያለሁ። አልበላም እያልኩ ናና ጋጣ ብለህ ብዬው 15,000 ብር አውጥቼ 8,500 እና 7,000 6500 ገዛሁ። ያንን አሕዛብ ሰብስቤ በግ አይደል ያላችሁኝ? አሁን ከነ ነፍሱ ይኸው ይኸው። አሁን ወንጌልን ለመናገር ማን ነው የሚቃወመኝ? ማን ነው የሚቃወመኝ? አፉን ለጉሜው አሁን ጥርቅም አድርጌዋለሁ በበግ ሄጄ ኢየሱስ ይወዳል። አሜን። ድሮ እኮ በጥፊ ነው የሚመቱኝ። አሁን የለም። ግብርናም አለኝ፣ ቆስጣ አለኝ። እዛ ግቢ አሁን በዚህ 6 ወር ውስጥ ጎበዝ ገበሬ ነኝ። ጥቅል ጎመን አለኝ፣ ቲማቲም አለኝ። ሁሉን አዘጋጅቼ በየጎረቤቱ እየዞርኩ መስጠት። በእምነታችሁ ላይ በጎነት ጨምሩ ይላል መጽሐፍ። አየህ፣ አንተ እየቀለጥክ እንደ ሻማ ወንጌል ትሰብካለህ። እንደዛ ነው የምሰራው። አርደው ገፈው ጠብሰው በማህበር ቁርጥም አድርጓት በጓ። አቤት እንዲህ ደግ ነው እንዲህ አሉ። ብር እኮ ማለት ማስተዋል ልታተርፍበት እንጂ ሌላ ነገር አይደለም። እኔ እኮ ብር ሰው መስለዋለሁ፣ እንትን መስላቸዋለሁ፣ ቱጃር መስላቸዋለሁ ሲሉ ችግር የለም፣ እምቢ የለም፣ ችግር የለም፣ እሰጥሃለሁ። ይሄን ያህል የፈለከው? አዎ። ገብቼ መጸለይ ነው። በቃ ጻድቅ በእምነት በሕይወት እስኪ ይኖራል በሉ እስኪ።
ይኖራል።
አዎ፣ ዳግመኛ ተወልደሃል አይደል? የእግዚአብሔር ልጅ ነህ አይደል? በእግዚአብሔር ቃል የምትኖረው አይደል? Church ትመጣለህ፣ ትጸልያለህ። ይኸው ማነው አለ መጽሐፍ የሚለው ይሄንን። እውነት እስራኤላውያን አምላክ አላቸው። የአብርሃም አምላክ፣ የይስሐቅ፣ ያዕቆብ አምላክ እግዚአብሔር መጣ። ወደ እነዚህ ሕዝብ መሃል መጣ። ለቅሷቸውን ሰማ። አንተ በብሉይ ኪዳን አይደለህም። አንተ በአዲስ ኪዳን ነህ። እምነት ከመስማት ነው። መስማት በእግዚአብሔር ቃል ነው። የእግዚአብሔርን ቃል የሰማ ሰው፣ የእግዚአብሔርን ቃል የበላ ሰው፣ አቤት! አሁን ደግሞ ቲክቶክ ላይ ሌሊት ተነስቼ 12 ሰዓት ተኩል፣ ቲክቶክ 12 ሰዓት ተኩል ሌሊቱን ሙሉ ከ8 ሰዓት ወይ 8 ሰዓት እነሳለሁ ወይ 7 ሰዓት እነሳለሁ። ሌሊቱን ሙሉ ስጸልይ ነው። ለማን ነው የምጸልየው? ለትውልድ፣ ለትውልድ ነው የምጸልየው። እኔ የምፈራው እግዚአብሔር ብቻ ነው። ሰው አልፈራም። ሰውን አከብረዋለሁ፣ እወደዋለሁ። ለምን ተራራ ያክል። በቅርብ ቀን ቤት መጡ ፌዴራሎች እየፈተሹ ነው። መታወቂያ አምጣ አልኩት። ጠቅላላ አንድ ጊዜ አንጠልጥለው የሚወሰዱ መሰላቸው። እኔ እኮ አስቀድሜ አውቃለሁ፣ መንፈስ ቅዱስ ለመውሰድ ይመጣል። መታወቂያ አምጣ። አንዱ አምጣ ሰው ሁለት ሆኑ፣ አንዱ አምጣ ሰው ሶስት ሆኑ፣ አንዱ አምጣ ሰው ስምንት ሆኑ፣ 10 ሆኑ። እንግዲህ እኔ እኮ አንድ ነኝ እኮ፣ አንጠልጥለው መውሰድ እኮ ይችላሉ። ምን ያህል የእግዚአብሔር ሞገስ እንዳለ አጠገቤ አሕዛብ ሁሉ አላዩ። Brother፣ ፈጽመህ ስትከተል እግዚአብሔር ከአንተ ጋር ይሆናል።
አሜን።
ይሄ ነው ፈጽሞ እንክት አድርገህ ብላ brother። የበሉ ሰዎች ያምርባቸዋል። አቤት አቤት አቤት! እዚህ ውስጥ ያለ ጮማ ፍስክ ብትሉ እዚህ ውስጥ አለ። እዚህ ሁሉ ነገር አለ። ሁሉ ነገር አለ።
ብፌ አለ እዚህ ውስጥ፣ መኪና ነው አለ እዚህ ውስጥ፣ ሁሉ ነገር አለ እዚህ ውስጥ። ኢየሱስ ያድናል። ስለዚህ ከባርነት ህይወት ወጥተን አሁን የባርነት ህይወት ውስጥ ነው ያለነው። ዛሬ ግን እግዚአብሔር የሚገርማችሁ አባቶቻችን እኛን ወደ ጌታ ከማምጣታቸው መጀመሪያ ቤተ መንግስትን ምን ብለው ጸልየዋል? ስጠን ብለው ጸልየዋል። እኔም ሰምቻለሁ ሲጸልዩ ምን ብለው? ቤተ መንግስቱን ምን አድርገን ስጠን። ይኸው መጣ ገባ የእግዚአብሔር ልጅ። ምንም ይሁን ምንም brother፣ እዛ እነሱ ፖለቲካ ውስጥ ገብተህ እንዲህ እንዲህ እያደረክ ከሆነ ንስሐ ግባ። ወንድምህ ነው ያለው። ፖለቲካ በጣም አስቀያሚ ነው፣ dirty ይሉታል። ነገር ግን አንድ ነገር ይግባ፣ ዓለም ነው የሚንጫጫው በሱ። እኛ የእግዚአብሔር ልጆች ነን። እስኪ እኔ የእግዚአብሔር ልጅ ነኝ በሉ እስኪ።
የእግዚአብሔር ልጅ።
ማስቆም ትችላለህ። አሁን እየተጀመረ ያለው ንቅናቄ አይችልም። ሊያስቆም ሲሯሯጡ በጣም እኛማ አለን እንዴ ጥንቁላቸውን ተማምነው አንተስ እኔ አለሁ አልኳቸው። እኔ አምላኬን ይዤ እናንተን አስቆማችኋለሁ። በኢየሱስ ትማምናላችሁ፣ ትወራረዳላችሁ። በኢየሱስ የምትወራረድ ከሆነ እግዚአብሔር ለአንተ አብሮ ይቆማል።
አሜን።
በእርግጠኛ ሆኜ እነግራችኋለሁ። እንደዛ ነው እዚህ ቦታ የምናየው። አንለቅም አምላካችንን ብለው ልጆቻቸው የእስራኤላውያን ልጆች ገና ከእናታቸው ማህፀን ሲወጡ ምን አድርጓቸው አፍናቸው ግደሉ ተባለ። ያስለቅሳቸው ይሄ ነው። አንድ ሰው ግን ተገኘ፣ ሙሴ በራጉኤል ቤት። ያው አጠር አድርጌ እንዳላስመሻችሁ ራጉኤል እዚህ ውስጥ ራጉኤል የሚባል ሰው አለ። የሙሴ ምን የሚስቱ አባት አለ እዚህ ራጉኤል። ኢየሱስ ያድናል።